بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው 20ኛውን ሐዲስ ከዚህ ከኪታብ አርበዒን አነወዊ ላይ የተጠቀሰውን እንመለከታለን። ጊዜ ካለንም ኢንሻአላህ በዐሽሩል አዋኺር የመጨረሻ 10 ረመዳን ላይ ኢንሻአላህ ከዛሬ ማታ ጀምሮ የምንገባ ስለሆነ፣ የምንጀምር ስለሆነ በዛ ዙሪያም ትንሽ እንተዋወሳለን። ሐዲሱን የዘገቡልን አቢ መስዑድ ዑቅባህ ኢብኑ ዐምርን አልአንሳሪ አልበድሪይ ረዲየላሁ ተዓላ ዐንሁ ቃል كان رسول الله صلى الله عليه وسلم، قال رسول الله صلى الله عليه وسلم: إن مما أدرك الناس من كلام النبوة الأولى إذا لم تستحي فاصنع ما شئت. رواه الإمام البخاري رحمه الله تعالى. አቢ መስዑድ ኩንያቸው ነው። ስማቸው ዑቅባህ ኢብኑ ዐምርን አልአንሳሪ የመዲና ሰው ናቸው። አንሳር የሚባሉት የመዲና ሰዎች ሲሆኑ ባልደረቦች የነቢዩ ዓለይሂ ሰላቱ ሰላም፣ ሙሃጅር የሚባለው ደግሞ የተሰደዱቱ ናቸው። ወደ መዲና የመጡ ከተለያየ ከመካም ከሌሎች በአካባቢያቸው ላይ ዲናቸውን በአግባቡ መፈጸም አቅቷቸው የተሰደዱ ወደ ነቢዩ ዓለይሂ ሰላቱ ሰላም መዲና ሙሃጅር ይባላል። አቡ መስዑድ አው አቢ መስዑድ ረዲየላሁ ተዓላ ዐንሁ አንሳሪ ናቸው። ነቢዩ ዓለይሂ ሰላቱ ሰላምን ሙባያዓ ካደረጉ የመጀመሪያዎቹ ውስጥ አንዱ ናቸው። እድሜያቸው ትንሹ እሳቸው ነበሩ። ከኡሑድ ጀምሮ የነቢዩን ዓለይሂ ሰላቱ ሰላም ገዘዋት ወይም ደግሞ ፍልሚያዎች ውስጥ ተሳትፈዋል፣ ከበድር በስተቀር ማለት ነው። እዚህ ላይ አልበድርይ ብለው የተጠቀሱቱ በድር ላይ የተሳተፈ ለማለት ሳይሆን በድር በሚባለው ቦታ ላይ ነዋሪ ስለሆኑ ነው። እሳቸው ነው የዘገቡት ይህንን ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም። የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ አሉ፣ ኢነ ሚማ አድረከ አናሱ ሚን ከላም ኑቡወት ልኡላ፣ ከነቢያታዊ ንግግሮች ሰዎች የደረሱባቸው ንግግር ቢኖር ኢዛ ለም ተስተሒ ፈስነዕ ማ ሺእተ፣ ያላፈርክ እንደሆነ፣ የማታፍር ከሆነ የፈለከውን አድርግ፣ የፈለከውን ፈጽም፣ የፈለከውን ስራ። ሐዲሱን ቡኻሪ ነው የዘገቡት። ይህም ሐዲስ እንደ ሌሎቹ ሐዲሶች የነቢዩን ዓለይሂ ሰላቱ ወሰላም በአጭር ቃል ብዙ ነገሮችን የመግለጽ ችሎታቸውን የሚያመላክት ነው። አንደኛ፣ ነቢያቶች አስተምህሮታቸው አንድ ነው። ሁሉም ላኢላሃ ኢለላህን ነው ያስተማሩት። ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ ጌታ የለም የሚለውን ነው ያስተማሩት። ዒባዳ ሙሉ ለሙሉ ለአላህ ብቻ መሆን እንዳለበት ነው ያስተማሩት። የሸሪዓቸው ጉዳይ እንዴት አላህን እንደሚገዙ ከሸሪዓ ሸሪዓ ይለያያል። የሰላታቸው መጠን አይነት፣ የጾማቸው መጠን አይነት፣ አሁን እኛ ከምንሰግደው ከምንጾመው ይለያል። በእርግጥ የዘካ መጠናቸው፣ የሰደቃ አሰጣጣቸው ከኛ ይለያያል። የተደነገገም ቢሆን ለሁሉም አላህ Subhanahu Wa Ta'ala እናንተ በዚህ አይነት ሁኔታ ተገዙኝ፣ እናንተ በዚህ አይነት ሁኔታ ተገዙኝ እያለ ያዘዘው አላህ። ሁሉም ግን የሚገዙት አላህ ነው። ነገር ግን አንዳንድ ጉዳዮች ደግሞ አሉ ሳይቀየሩ ከነብያቶች አንዱ ከሌላው እየተቀባበለ እስከ መጨረሻ ድረስ የመጣ። ከዛ ውስጥ አንዱ ሐያ ነው። ይሄ ማፈር ወይም እፍረት መሰማት በአንድ ጉዳይ ላይ የነብያቶች አስተምሮ ነው። ሁሉም ያስተማሩት የተቀባበሉት እስከ ነብዩ አለይሂ ሰላቱ ሰላም ኡማ ድረስ የደረሰ፣ እስከ ነብዩ አለይሂ ሰላቱ ሰላም ነብይነት ድረስ የደረሰ ነገር ቢኖር ኢዛ ለም ተስተሕይ ፈስነዕ ማ ሺእተ፣ ካላፈርክ የፈለከውን ፈጽም። ይሄ ማለት ምን ማለት ነው? ሁለት ማዕና አለው። አንደኛው ሰውን ልጅ እንዳው ከክፉ ከመጥፎ ነገር እንዳያደርግ የሚይዟቸው ነገሮች ውስጥ አንዱ ማፈሩ ነው። ሲያፍር ይተዋል፣ አንድን ነገር አያደርግም፣ ያ ይዞታል። ያ ነገር በውስጥህ ከሌለ እንግዳውስ አድርግ የፈለግከው። ማፈር ውስጥህ ከሌለ አድርግ፣ ግን ተጠያቂነት ይኖርሃል። ዛቻም ነው። ካላፈርክ ፈጽመው እንግዲያውስ አድርግ፣ እንግዲያውስ ያሻህን አድርግ። ነገር ግን የሚከፈልህ ጊዜ ይመጣል። የዚህ ስራ ውጤትህን የምትቀምስበት የምታጭድበት ወቅት ይመጣል ማለት ነው። ወይም አንተ የምትሰራው ስራ የሚያሳፍር ካልሆነ፣ ጥሩ ነገር ከሆነ፣ ኸይር ነገር ከሆነ ስራው የፈለከው። ሚዛን አድርጎም ነው ያቀረቡት ማለት ነው። ኸይር ነገር ሰደቃ መስጠት አያሳፍርም፣ ሰላት መስገድ አያሳፍርም፣ ጥሩ መናገር አያሳፍርም። ውሸት ነው የሚያሳፍረው። ስለዚህ የማያሳፍር ከሆነ ስራው ግድ የለም ያ ጥሩ ነው ማለት ነው ብለው ሁለቱን ትርጉም የሰጡ ናቸው ዑለማዎች። የምናፍረው የሰው ልጆችንም ነው። ከሰው ልጆች በላይ ደግሞ ማፈር ያለብን ከአላህ Subhanahu Wa Ta'ala ነው። ሰው ልጆች ሊያዩን ይችላሉ። በሚያዩን ጊዜ ልናፍርና ልንቆጠብ እንችላለን። ስለዚህ ከሰው ልጆች የምናፍረው ከመጥፎ ተግባራችን የሚቆጥቡን እነሱ በአካባቢያችን ባሉ ጊዜ ነው። ወይም ባይኖሩም ነገ ከነገ ወዲያ ይሰሙብኛል፣ ያዩብኛል ብለን ስናፍር፣ ነገር ግን ሁሌም ከኛ ጋር የሆነው ሁሌም የሚያየን ሁሌም የሚሰማን ጌታ ደግሞ የበለጠ ሊታፈር ይገባል አላህ። ስለዚህ ይሄን ማፈር የሚባለውን እያሳደግን እያሳደግን ከአላህ ማፈር ወደሚለው ያመጣልናል። እዛ ደረጃ ሲደርስ ሰውየው አልሐምዱሊላህ የኢሕሳን ደረጃ ደረሰ ማለት ነው። ባለፈው የተናገርነው ሐዲስ አላህን ሲያፍር ማለት ምን ማለት ነው? መጥፎ ነገር ላይ ሲሆን ያየኛል እኮ አላህ፣ ይመለከተኛል፣ ይሰማኛል እኮ ይላል፣ ያፍራል ማለት ነው። ስለዚህ ሐያ ኢማን ነው። ኢማንህ ነው አንተን ጥሩ ነገር እንድታረግ የሚገፋፋ። ጠዋት ለፈጅር ሰላት ወይም ሌሊት ለሌሊት ሰላት ከሚስትህ ጉያ አውጥቶ ተነስተህ ገላ ታጥበህ አላህ ፊት እንድትቆም የሚያደርግህ ኢማን ነው። በብርዱ ጊዜ ተኛ ተኛ በሚልህ ጊዜ ያንን አሸንፈህ ምቾቱን አላህ ፊት ለመቆም ከዛ ምቾት የሚቀሰቅስህ የሚያቆምህ ኢማን ነው። እንደዚሁ መጥፎ ነገር ማድረግ ስትችል የሚቆጥብህ የሚይዝህ ኢማን ነው። ይሄ ሐያ ደግሞ ኢማን ነው። ለዚህ ጥሩ ነገር ስታረግ መጥፎ መስሎ ካልታየ ፈስነዕ ማ ሺእተ አድርገው፣ ኸይር ነው። መጥፎ ሲሆን ደግሞ ተጠበቅ፣ አታድርግ ይልሃል። ይሄ ኢማን ነው። ለዚህ አሉ ነብዩ ዓለይሂ ሰላቱ ወሰላም አልኢማን ቢድዑን ወሲቱን አው ቢድዑን ወሰብዑን ሹዕባ፣ ከ63 እስከ 69 ወይም ከ73 እስከ 79 ቅርንጫፍ አለው ኢማን የሚባለው። ኢማን የሚባለው ይሄን ያህል ቅርንጫፎች አሉት። ግንዱ አንድ ቢሆንም ቅርንጫፎች አሉት። ኢማን የሚባለው ከ60 በላይ ቅርንጫፎች፣ ከ80 በታች። አዕላሃ ቀውሉ ላ ኢላሃ ኢለላህ። የዚህ ቅርንጫፎች ሁላ የበላይ የሆነችዋ ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ብሎ መመስከር ነው። ይሄ የኢማን ቁንጮ ነው። ይሄን የሌለው ኢማን የለውም። የአላህን አንድነት ያልመሰከረ ኢማን የለውም። ወአድናሃ ኢማጠቱል አዛ አን ጠሪቅ። የኢማን ደግሞ የመጨረሻው ታች ያለው መንገድ ላይ ሰዎችን አዛ የሚያደርግ ነገር ዞር ማድረግ ነው። ስትሄድ መንገድ ላይ ስትሄጂ የሙዝ ልጣጭ መንገድ ላይ ስታይ እንዳው ይሄንን ሰው ከረገጠው ይወድቃል እና ላንሳው ብሎ ጎንበስ ብሎ ማንሳት ኢማን ነው አሉ ነብዩ አለይሂ ሰላቱ ሰላም። ከኢማንስ ምን አይነት ኢማን? አነስተኛ ኢማን። እንደው ትንሽ ኢማን ያለው ሰው፣ ትንሽ ኢማን የሚባል ውስጡ ያለው ሰው ቆሻሻን ወይም ደግሞ ሰውን አዛ የሚያደርግ ነገር መንገድ ላይ አይቶ አያልፍም። ትልቅ ያለውማ በቃ ትንሽ ትንሽ ኢማን ያለው ያንን ጥሎ አይሄድም። ሰውን የሚወጋ ነገር፣ ሰውን አደጋ የሚሰጥ ነገር፣ የሚያደናቅፍ ነገር፣ ጉድጓድ ከሆነ ሰው ይገባል እዚህ ቦታ ጨለማ ላይ ብሎ ዝም ብሎ ዞር ብሎ አይሄድም። ያችን ነገር ደፍኖ ሰው አደጋ እንዳይደርስበት አድርጎ ያልፋል እንጂ ይሄ ትንሹ የኢማን ደረጃ ነው። ይሄንን ካላደረግ ኢማን አለኝ ብለህ አትበል ነው። እሺ ስንቶቻችን ነው ይሄን የምናደርገው? ወይስ ጭራሹኑ ሙዝ በልተን እንወረውራለን እኛው ራሳችን? ወይስ ሰውን አዛ የሚያደርግ ነገር መንገድ ላይ ራሳችን ቆሻሻ እንጥላለን? ወይ ሰው አዛ የሚያደርግ መንገድ ላይ እናደርጋለን? መንገድ ላይ የሚጸዳዱ ሰዎች፣ ቆሞ የሚሸኑ ሰዎች ኢማን አላቸው ወይ?
ምክንያቱም አነስተኛው የነበረውን ነገር ዞር ማድረግ ነው። ቆሻሻን ነገር፣ የሰውን አዛ የሚያደርግ ነገር ዞር ማድረግ። አዛ የሚያደርግ በሽታም ሊሆን ይችላል። ኢማጠቱል አዛ። አንድ ሰው እኮ አሉ ነብዩ አለይሂ ሰላቱ ወሰላም መንገድ ላይ ሲሄድ እንደው አንድ ዛፍ ቅርንጫፍ አላት፣ ሾሃማ ዛፍ ነች። እንዲህ መንገድ ላይ ወጣ ብላ ቅርንጫፏ ሰው በሚተላለፍበት መንገድ ላይ እንዲህ ወጣ ብላለች። ሰውን ትተናኮላለች ማለት ነው። በተለይ ቀን ላይ ሰው አይቷት ሊያልፍ ይችላል ዞር ብሎ፣ ማታ ላይ ደግሞ ሰውን ልትተናኮል ትችላለች ዛፏ። እቺ ሰው ትጎዳለች ብሎ ቆረጠ አሉ ነብዩ አለይሂ ሰላቱ ወሰላም። ያቺ ሰው ላይ መንገድ ላይ የወጣችውን ቅርንጫፍ ቆረጣትና ዞር አረጋት። በዛ ምክንያት አላህ ማረው፣ ምህረትን ሰጠው፣ ምህረትን ሰጠው። ይሄ ማለት ምን ማለት ነው? ከመንገድ ላይ ሰውን አዛ የሚያደርግ ነገር አይወረወርም የሰው ልጅ፣ ሙስሊም፣ በተለይ ሙስሊም ሲሆን አነስተኛ ኢማን አለኝ እንኳን የሚል ሰው ዞር አድርጎ ይሄዳል እንጂ። ይሄ ባህሪ ለውጥ ያስፈልገናል። የመጀመሪያው አሉ ትልቁ ላኢላሃ ኢለላህ ሲሆን አነስተኛው የኢማን ደረጃ ደግሞ ከመንገድ ላይ ሰውን አዛ የሚያደርግ ነገር ማንሳት ነው ብለውን ወልሐያኡ ሹዕበቱ ሚነል ኢማን፣ ሐያ ማፈር ከኢማን አንዱ ቅርንጫፍ ነው። እንግዲህ 70 በላይ ነው፣ ከ60 በላይ ነው ብለው የገለጹልን ግን ሶስት ነው። ትልቋን የኢማን ደረጃ፣ ትንሿን የኢማን ደረጃ፣ በመሃል ደግሞ ሐያ። ለምንድን ነው ነጥለው ነብዩ አለይሂ ሰላቱ ሰላም ሐያእን ያመጡት? የመጀመሪያውን የመጨረሻውን ቢነግሩን ጥሩ ነው። ግን ሐያእን ከሌሎች ተለይታ ለምን መጣች ሲባል በሁሉም የኢማን ቅርንጫፎች ውስጥ ሐያ አለች ይላሉ ዑለማዎች። በሁሉም ሐያ የሚያደርግ የሚያፍር ሰው አንድን ነገር መንገድ ላይ አይጥልም። የሚያፍር ሰው ከአላህ Subhanahu Wa Ta'ala የሚያፍር ከሰው ላይ አንድን የከፋን ነገር መንገድ ላይ አይቶ ጥሎ አይሄድም፣ አንስቶ ቢሄድ እንጂ። ላኢላሃ ኢለላህ ማለት ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ የለም ብለን ስንል ከሱ ልናፍር ይገባል ማለት ነው። ሌሎች የኢማን መስፈርቶች ውስጥ ሁሉ ሲዘረዘር ሐያ አለ። ስለዚህ ዋና የኢማን አካል ነው ሐያ፣ በሁሉም ውስጥ ስለሚገባ ነው የተጠቀሰው ነው ያሉት። በሁሉም ሐያ። ስለዚህ ሐያ ብሎ ማለት ምን ማለት ነው ታዲያ? ማፈር። አንዳንድ ሰው ማዕናውን ካላወቀው በሌላ ነገር ሊተረጉሙ ይችላል። ሐቅን ለማወቅ እውቀትን ለማግኘት ጥረት ማድረግ ሐያ የለውም። አይሻ ረዲየላሁ ተዓላ ዐንሃ እንደገለጸችልን የአንሳር ሴቶች አላህ ይማራቸውና በዲን ላይ እውቀት ለማግኘት አያፍሩም፣ ይጠይቃሉ። ሴት ልጅ በባህሪዋ አይናፋርነት አለባት። ነገር ግን ሐቅን ዲንን ማወቅ ሲሆን ይጠይቃሉ። ያ እፍረት አይዛቸውም። ስለ ሐይድ ስለ ወር አበባ ይጠይቋቸዋል ነብዩን አለይሂ ሰላቱ ወሰላም። ከባል ጋር በሚገናኙበት ጊዜ ያለውን ሁኔታ ይጠይቃሉ ነብዩን አለይሂ ሰላቱ ወሰላም። ሴት ልጅ መናም ፈሳሽ ሲፈሳት መታጠብ አለባት ወይ ብላ ትጠይቃለች ሴቷ ልጅ።
ዲንህን ማወቅ ላይ፣ እውቀት ማግኘት ላይ ማፈር የለም። ያ ማለት አይደለም ማፈር ብሎ ማለት። ማፈር ብሎ ማለት መደረግ የሌለበትን የተኮነነን ነገር ለመፈጸም አለማፈር ማለት ይሄ ነው። ከዛ ውጪ ዲንን ማወቅ እውቀትን ማግኘት ዙሪያ ላይ እፍረት የለም። لا حياء في الدين። ዲንን በማወቅ ዙሪያ ምንም የሚያሳፍር ነገር ሊኖር አይገባም። ይሄ ሐያ የታዘዝንበት ሐያ ኢማን ነው ብያችኋለሁ። ኢማንም ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ከሚያፍሩት ሰዎች ውስጥ የመጀመሪያው ነበሩ። የቤቷ ከምትቀመጠው ልጃገረድ የበለጠ አይናፋር ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። እጅግ አይናፋር ነበሩ ነቢዩ ዓለይሂ ሰላቱ ወሰላም፣ ያፍራሉ። ግን በህይወታቸው ሐቅን ከመናገር ወደኋላ አይሉም። ሐያ ታዲያ የምንወስደው ከሳቸው ነው ማለት ነው። ሐያእን አይናፋርነትን ማስተማር ለሚስቶቻችን ለልጆቻችን አንድ እስላማዊ አስተምሮ ነው። በዚህ ዘመን እየተደረገ ያለው ግን በተቃራኒ ነው። ሐያእን ከልጆቻችን ከሚስቶቻችን ከሴቶቻችን ላይ ማንሳት። አትፈሪ፣ ምንድን ነው የሚያሳፍርሽ? እንደውም አንዳንድ ባል አወቅኩ የሚለው ጃሂል የሆኑ ነገር ግን አውቀናል የሚሉ አገር ቤት የሄዱና ማሻአላህ ሂጃብ ያደረገችዋን ምን ያገባና ያመጣል ወደ አውሮፓ ወደ አሜሪካ። ነገር ግን ጓደኞቹ ፊት ሂጃብ አድርጋ ምናምን ያፍራል። አንቺ እንደዚህ አታርጊ፣ አታሳፍሪ፣ ለቀቅ አድርጊ፣ ክፈችው፣ ፀጉርሽን ክፈቺ። ኧረ እኔ አፍራለሁ፣ ሸሪዓ አይደለም። No no፣ አትፈሪ፣ አይዞሽ፣ ምንም እኮ አይደለም እያለ ቀስ በቀስ ቀስ በቀስ ሲነዘንዝ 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 ፀጉሯን ያስወልቃታል፣ ሂጃቧን ሱሪ ያስለብሳታል፣ ሌላ ሰው ያረጋታል። ሲሆን ሲሆን እሱ ራዒ ኃላፊ ነው። ከእሳት ሊጠብቃት ይገባ ነበር እንጂ ወደ እሳት እንደዚህ ሊማግዳት አይገባም። ሐያ በውስጧ እፍረትን የያዘችውን ሙሉ ለሙሉ እንድትጥል ያደርጋታል። ሚስቱ ዘመናዊ ነች እንድትባል፣ ልጆቹን እንደዚሁ። እናት እንደምንም ሂጃብ ስታደርግ ወደ ትምህርት፣ አይ አንቺ ለምን እንደዚህ ታደርጊያቸዋለሽ? ምን ሐያ አትፈር፣ ተናገር፣ አርግ በለው። ይሄ shyness ወይም ደግሞ ሐያ የሚባለውን ባህሪ አውጪ፣ ጥሩ አይደለም ይሄ ነገር። Self confidence ያስፈልጋቸዋል። Self confidence ልጆቹ እንደዚህ አታርጊ። Self confidence የሚባል ነገር የለም በእስልምና የለም። አላህ ላይ ብቻ ነው confidence የምናደርገው። ولا تكلنا إلى أنفسنا طرفة عين፣ እንደው የአይንን ብልጭታ ያህል እንኳን በራሳችን ላይ እንድንተማመን አታርገን ያ አላህ ብለን ዱዓ እንድንለምን ነው የታዘዝነው። ያንን ነበር የሚያደርጉት ነብዩ ዓለይሂ ሰላቱ ወሰላም። ማንህና ነው አንተ ማንሽና ነው አንቺ በራስሽ የምትተማመኝ? አንድ እኮ የጎረስከውን እዚህ አስከድህም እኮ እዚህ ነቅሮ እኮ ይዞ የራስህ ምራቅ እኮ አንተን ትን አድርጎ የሚገልህ ሰው ነው። የምን መተማመን ነው? የምን self confidence? ይሄ እኮ እጅህን እንዲህ ከወረደችበት እንዳትነሳ እዛው ክርችም የሚያረጋትና ሽባ የሚያረጋት ጌታ እኮ ነው። የምን confidence ነው የምታወራው? ሁላችንም በአላህ ላይ ብቻ መተማመን ማሳደግ ነው እንጂ በራስ መተማመን ይሄ የሌሎቹ ነው። በምንም በአባት በእናት በወንድም በወገን በምን በራስ የለም መተማመን። ወመን የተወከል ዐለላሂ ፈሁወ ሐስቡህ። መመካት በአላህ ብቻ ነው። ስለዚህ መመካታችን ሁል ጊዜ ወደ አላህ ማሳደግ ነው እንጂ ይሄ self confidence ምን እንዳለ ኮፒ እያደረግን የምዕራቦችን በዚህ አይነት የምታፍረዋን ሚስት ልብሷን አስወልቆ ምን ብሎ ሐያዋን አስወልቆ ልጆቹ እንደዛ አስወልቆ በኋላ እነሱም እንግዲህ ማውራት ይጀምራሉ፣ ያወራሉ። እንደሱ እኩል ሆነዋል። ሐያ የለም ምን የለም። ጉድ ስታመጣለት ውኡ ይላል። የመስጊድ ኢማም ጋር ይመጣና ሚስቴ እንደዚህ ያደረገች ምናምን ምናምን፣ ኧረ ከሚስት በፊት አንተ ነው ያደረገው፣ ልጆቼ እንደዚህ ያደረጉት ምናምን ይላል። አንተ ነህ። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ ማንም ሙሲባ የመጣባችሁ በእጃችሁ ውጤት ነው ይላል አላህ ሱብሓነሁ ወተዓላ። በእጃችሁ ምስኪን የሆነችዋን ዲን ላይ ጥብቅ የሆነችዋን አምጥተህ አውልቂ ምንም ችግር የለውም እያልክ እያልክ ታወልቃለች፣ ከቤትህ ታስወጣለች። ነገር ውጣ ትባላለህ። መውጣቱም ደግ ነው፣ ከረቸማለህ በራስህ ውጤት። ልጆች ሐያ ሲነሳ በአንተ ላይ አድው ነው የሚሆኑት። ኢነ ሚን አዝዋጅኩም ወአውላዲኩም ዐዱውን ለኩም ያለው አላህ ሱብሓነሁ ወተዓላ ሚስቶቻችሁ ልጆቻችሁ ከሚስቶቹም ከልጆችም አድው አሉ ነው ያለው። ከቂያማ ቀን ምልክት አንዱ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ጅብሪል ላይ የነገሩን ወአን ተሊደል አመቱ ረበተሃ፣ ሴት ልጅ ጌታዋን ወይም አለቃዋን ስትወልድ ምን ማለት ነው? አሁን ያለንበት ዘመን በምዕራብ ላይ ልጆቹን ይፈራል የሰው ልጅ። እናት ትፈራለች፣ አባት ይፈራል። ልጆች አለቃ ናቸው። አሳስርሃለሁ፣ አሳስርሻለሁ እየተባለ የልጆች መብት ወላሂ ከነዚህ ከምዕራቦች በፊት ያስጠበቀው ሸሪዓ ነው። ምቱ ግረፉ እኮ አይደለም። አንድ ልጅ አልመታም ነብዩ አለይሂ ሰላም። ልጅ ነበራቸው፣ የልጅ ልጆች ነበሯቸው፣ አልመቱም። መምታትን አላስተማረንም፣ ፍቅር ነው ያስተማረን። ነብዩ አለይሂ ሰላም ነብይ ከመሆናቸው በፊት ባልተቤታቸው ኸዲጃ ረዲየላሁ ተዓላ ዐንሃ ዘይድን ረዲየላሁ ተዓላ ዐንሁ ገዝታ ከገበያ፣ ሰው ልጅ የሚገዛበት ዘመን ላይ ነው፣ ከእስልምና በፊት ነው። ገዝታ ሰጠቻቸው ሀዲያ የአገልግሎት። ባለሀብት ነች ኸዲጃ ታውቃላችሁ፣ ረዲየላሁ ተዓላ ዐንሃ። እሳቸው ነብይ አልነበሩ። ይህንን ልጅ በ gift በስጦታ ተሰጣቸው፣ አገልጋይ ባሪያ ማለት ነው። ታዲያ የእሳቸው ባሪያ ነው፣ ያገለግላቸዋል። ያ ልጅ ደግሞ የተወሰደባቸው ቤተሰቦች ሲያጠያይቁ ሲያጠያይቁ መካ ላይ ሙሐመድ የሚባል ሰው ጋር መኖሩን አወቁ። አባቱ አጎቶቹ ተሰብስበው መጡ ወደ መካ መጡ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም። አንተ ሙሐመድ ሆይ ልጃችን አንተ ጋር መኖሩን አውቀናል፣ የምትፈልገውን ጠይቀንና እንስጥ፣ ልጃችንን ስጠን። ምክንያቱም ልጆች በዛን ጊዜ ይሰረቃሉ፣ በጦርነት ይወሰዳሉ፣ ይሸጣሉ። መመለሻው አንዱ መንገድ መግዛት ነው እና እንግዛና እንውሰደው ልጃችንን። ይሄ ባሪያ የሚሆን የሚገባለው ልጅ አይደለም። አባት እናት ያለው ቤተሰብ ያለው ጎሳ ያለው ልጅ ነው እና እንግዛ ስጠን አሉት። መሐመድ ሰለላሁ ዐለይሂ ወሰለም እንዳልኳችሁ ነቢይ አልነበረም። እኔ አልሸጥላችሁም አላቸው።
አልሸጥም። ነገር ግን ልጠይቀው ልጁን ከእናንተ ጋር መሄድ ከፈለገ በነፃ ሰጣችኋለሁ፣ ይሂድ፣ በነፃ ሰጣችኋለሁ፣ ገንዘባችሁን አልፈልግም። ከኔ ጋር መቆየት ከፈለገ ደግሞ እናንተ ልትተውልኝ እንስማማ አላቸው። ከማ ጋር? ከአባት ጋር። ከማ ጋር? ከአጎቶቹ ጋር። ማን ነው ይሄን የሚለው? ሙሐመድ ሰለላሁ ዐለይሂ ወሰለም። ምን ያህል በዚህ ልጅ ላይ እምነት እንዳላቸው። ይሄማ ጥሩ፣ ምክንያቱም ማንም ሰው ባራ ሆኖ ሌላ ሰው ጋር ማገልገል አይፈልግም። በተለይ አባቱን አና ልውሰደ ሲለው፣ በተለይ አጎቶቹን አና ልውሰደ ሲሉት ይሄንን የሚል የሚቀበል የለም። ስለዚህ ያንን ይከለክላል። እሺ አሉ። እሺ ያሉ ጊዜ ዘይድን ጠሩት። ዘይድን ሲጠሩት መርሐባ አለ፣ መርሐባ አለ። አፉ በሉ። ዘይድ ተጠራና እነዚህ ሰዎች ታውቃለህ ወይ ተባለ። አያቸው። አዎ ይሄ አባቴ ነው፣ ይሄ አጎቴ ነው፣ ይሄ ገሌ ነው ብሎ አወቃቸው። እሺ እንግዲያውስ እነዚህ ሰዎች የመጡት አንተን ሊወስዱህ ነው፣ ከእናትህም ጋር ሊያገናኙ ነው፣ ከቤተሰብህም ጋር ሊያገናኙ ነው፣ ከእነሱ ጋር እንድትኖር ነው። ስለዚህ መሄድ ከፈለክ ትሄዳለህ። መሄድ ከፈለክ፣ መሄድ ካልፈለክ ግን መቆየት ትችላለህ። ምርጫ ሰጡት። ዘይድ ምርጫው የኔ ከሆነ ልጅ ነው፣ እኔ መሐመድ ጋር መቆየት ነው የምፈልገው አለ። ከአባቱ በላይ ከአጎቶቹ በላይ እዛ ካለችው ከናፈቀችው እናቱ በላይ ሙሐመድን መረጠ። ነብይ ሳይሆኑ ይህንን ልጅ ከቤተሰቦቹ በላይ እንዲወዱት ያደረገ ባህሪ ያላቸው ናቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን የመረጠው ዘይድ ኢብኑ ሙሐመድ ይባል ነበር። ታዲያ የዛን ጊዜ ወስደው ነብዩ ዐለይሂ ሰላቱ ወሰላም የት ነው የወሰዱት? ሐረም ካዕባ ስር ወስደውት ምንድን ነው ያደረጉት? ከአሁን በኋላ ዘይድ የኔ ልጅ ነው፣ ጉዲፈቻ ተበኒ ይባላል። በዛን ጊዜ ካለው ባህል ውስጥ አንዱ የኔ ልጅ ነው፣ እወርሰዋለሁ፣ ይወርሰኛል። ከዛ ጊዜ በኋላ ዘይድ ኢብኑ ሙሐመድ ይባል ነበር። አላህ ይህንን ስርዓት እስኪያፈርሰው ድረስ ማለት ነው። በእስልምና ሲመጣ ኡድዑሁም ሊአባኢሂም በአባቶቻቸው ጥሯቸው ብሎ ከዛ በኋላ ዘይድ ኢብኑ ሐሪስ ተባለ እንጂ የሙሐመድ ልጅ ነው ተብሎ ነበር የሚታወቀው። እንኳን የወለዱት እንኳን የልጅ ልጃቸው ሌላው አይነኩም ነበር። ከእናት ከአባት በላይ እንዲወዱት ያደርጉ ነበር። አነስ ኢብኑ ማሊክ ረዲየላሁ ተዓላ ዐንሁ ነቢዩን ዓለይሂ ሰላቱ ወሰላም 10 ዓመት አገልግያለሁ፣ አንድ ቀን እንኳን ላጠፋሁት ጥፋት ላላደረግኩት ለምን አላደረግክም፣ አጥፍቼ ላደረግኩት ደግሞ ለምን አደረግክ ብለው ያው እና በባህሪ ነው አገልጋዮቻቸውን የሚይዙት ልጆቻቸውን የሚይዙት። እና ያም ሆኖ በአሁኑ ላይ ልጆችን በማቅበጥ የልጅ መብት ምናምን በሚል መንፈስ ልጆች የበላይ ወላጅ የበታች ሆኖ እናት አለቃዋን የምትወልድበት ዘመን ማለት ይሄ ነው። ይሄ ነው። ስለዚህ ሐያ ሲነሳ እዚህ ላይ ነው የምንመጣው፣ ወደዚህ ሐያ የተነሳባት ሴት ደግሞ እንደዚሁ ነው ባሏን የምታደርገው ባሏን። ምክንያቱም ራስህ ባመጣኸው ጣጣ ምን አትፈሪ ምናምን እያልክ አምጥተህ ኸላስ። ከዛ በኋላ ሺህ ጊዜ አባቷ ቢደውልላት እናቷ ብትደውልላት እናንተ የማታውቁት ጉዳይ ነው። በማን እሱ ባመጣው አንተ ባመጣው። ስለዚህ ሐያእን ማስተማር ነው ያለብን፣ ማበረታታት ነው ያለብን እንጂ ልንገፋፋ አይገባም። ያንን ነገር እንዲያነሱ ተው እንድንላቸው ሊሆን አይገባም ማለት ነው። ሐያ ከዲናችን አንዱ አስተምሮት ነው። ስለዚህ አስተምሮቱን መጠበቅ ነው ያለብን። አንድ ጊዜ ነብዩ አለይሂ ሰላቱ ወሰላም ሲሄዱ አንድ ወንድም ወንድሙን ሲወቅስ ያየዋል። አይናፋር ነው። ተው ይሄ ነገር ጥሩ አይደለም ለአንተ እያለ ሲለው ተው አሉት ነብዩ አለይሂ ሰላቱ ወሰላም። አልሐያኡ ኩሉሁ ኸይር፣ አይናፋርነት ሁሉም ኸይር ነው እንጂ መጥፎ የለውም። በሌላም እንደምንድን ነው ያሉት ነብዩ አለይሂ ሰላም አልሐያኡ ሚነል ኢማን፣ አይናፋርነት ከኢማን ነው። ኢዛ ለም ተስተሒ ፈስና ማ ሺእት፣ ያላፈርክ እንደሆነ ፈለከውን ፈጽም። እንግዲያውስ አንተን የሚይዝህ አፈርህ ነው። በተለይ ከአላህ አንተን መጥፎ ነገር ከመጥፎ የማይከለክልህ ኢማንህ አይናፋርነት ሲነሳብህ ነው። ሲነሳልህ ዞር ስታደርግ ከምንም አትመለስም። ስለዚህ ፍጥጥ ብሎ ያያል፣ ፍጥጥ ብላ ታያለች። አይን ላይ አይን ለአይን መተያየት ምናልባት ባህል ሊሆን ይችላል። እዚህ ሀገር ስመጣ መጀመሪያ ያየሁት ነገር፣ አሜሪካ ነው ያለሁት። ልጆችን በትምህርት ቤት ስታናግራቸው እንዲህ አይንህን እያዩ ነው የሚያወሩት እና ከበደኝ እና ባለቤቴን ጠየቅኳት። ምንድነው የዚህ ሀገር ልጆች አፍጥጦ ነው የሚያወሩት አልኳት። ባህሉ ነው። እንዳውም ጎንበስ ብለህ ሳታያቸው ብታወራ እንደ ንቀት ነው የሚቆጠረው፣ እንደ ንቀት። ያ ከኢማን ነቢዩም ዓለይሂ ሰላቱ ወሰላምን በሙሉ አይን ማየት አንችልም ይሉ ነበር ሰሐቦቹ ሪድዋኑላሂ ተዓላ ዐለይሂም አጅማዒን። በሙሉ አይን ማየት አይችሉም ነበር ከማፈራቸው የተነሳ ማለት። መለስ ነበር የሚያደርጉት አይናቸው። አላህ ስብሓነሁ ወተዓላ ይህንን አይን አፋርነት ከኢማን የሆነውን አይን አፋርነት ሐያ ይስጠን። በራሳችንም ውስጥ በልጆቻችንም ውስጥ በሚስቶቻችንም ይህንን ነገር ልናበረታታና ልናሳድገው ይገባል። እርስ በርስ መተፋፈር አልፎም ትልቁን ጌታችንን አላህን ሱብሓነሁ ወተዓላ ማፈር፣ ያንን አላህ ይወፍቀን። ከዚህ በመቀጠል ያው እንግዲህ ዛሬ ማታ ጀምሮ አሽሩል አዋኺር ውስጥ ልንገባ ነው። ኸዋቲም የመጨረሻዎቹ 10 ናቸው። እንግዲህ አላህ ሱብሓነሁ ወተዓላ ሙሉውን የምንጠቀምበት አላህ ያድርገን። ከረመዳንም ረመዳን ደርሰን እንደዚሁ ይህንን ጾም የምንጾምም አላህ ሱብሓነሁ ወተዓላ ያድርገን። ነገር ግን ይሄ ረመዳን ከመጠናቀቁ በፊት መሟላት ማድረግ የሚገባን ነገሮች አሉ። ሲጀመር ረመዳኑ በጥሩ ሁኔታ ተነስቶ የጀመረ ሰው አለ። በመሀል የተሰላቸ ሊኖር ይችላል። ነገር ግን በዛ መጨረስ የለብንም። ይሄ ወቅት የተከበረ ወቅት ነው፣ ረመዳን ወር በተለይ ደግሞ የመጨረሻዎቹ። ስለዚህ የበለጠ ጥረት ልናደርግ ይገባል። ዒባዳ ላይ ኻቲማውን ልናሳምር ይገባል። ሁሉም ነገር በኻቲማው ነውና ነብዩ ዓለይሂ ሰላቱ ወሰላም እንደገለጹልን አይሻ ረዲየላሁ ተዓላ አንሃ የነቢዩ ዓለይሂ ሰላቱ ሰላም ባልተቤት እንደገለጹልን የመጨረሻዎቹ 10 ሲገቡ ነቢዩ ዓለይሂ ሰላቱ ሰላም አሕያ ሌይላ፣ ሌሊቱን ህያው ያደርጉ ነበረ። ወሸደ ሚእዘራ፣ ቀበቷቸውን ጠበቅ ያደርጉ ነበረ። ወይቀዘ አህለ፣ ቤተሰቦቹንም ይቀሰቅሱ ነበር ለኢባዳ። አንድ ተከታታይ ቲቪ አለ ወይም ደግሞ ሙሰልሰል አለ እንመልከት ለማለት አይደለም። ወይም የሆነ አሪፍ እንትን አለ እንዳያመልጣችሁ ተነሱ አይደለም። ለዒባዳ ነው የሚቀሰቅሱት የነበሩት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሶስት ነገሮች ናቸው። ሌሊቱን ህያው ያደርጉ ነበር። ሌሊት ህያው ማድረግ ሙሉ ሌሊት ሳንተኛ ኢባዳ ስናደርግ ብቻ እንድናደርም አይደለም። አይሻ ረዲየላሁ ተዓላ አንሃ ሌሊቱን ሙሉ ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱ ያነጉበት ጊዜ አይቼ አላውቅም አለች። ወርን ሙሉ ደግሞ የጾሙበት አይቼ አላውቅም ከረመዳን ውጪ ነው ያሉት። ረመዳን ውጪ ወሩን ሙሉ የጾሙበትንም አላውቅም። ስለዚህ ከሌሊት ይሰግዳሉ፣ ይተኛሉ፣ ይጾማሉም፣ ያፈጥራሉ። ረመዳንን ብቻ ነው ሙሉ የጾሙት። ስለዚህ ሌለትንም ቀድርንም ጨምሮ ሙሉ ሌሊት ቁጭ ብሎ ማለትን አይደለም ነቢዩ ዓለይሂ ሰላቱ ሰላም ያስተማሩ። ግን በየሌሊቱ የሚደረጉ ዒባዳዎች አሉ። ቁርአን መቅራት፣ የሌሊት ሰላት መስገድ። አሁን መሳጅዶቹ ስለተዘጉ ኢዕቲካፍ እንኳን ባይኖር በየቤታችሁ መሳጅዶቹ ክፍት ቢሆኑ ኢዕቲካፍ እናደርጋለን ብላችሁ የነየታችሁ አላህ በንያ ይሰጣችኋል። ንያ ስራ ነው በዲናችን። ስለዚህ ንያችሁን አሳምሩ። ስለዚህ ይህንንም ያደረገው አላህ ነው። ቁጭ ብለህ ደግሞ ምዳውን እንድታገኝ አድርጎሃል። አንተ ግን ከአንተ የሚጠበቀው ከአንቺ የሚጠበቀው ንያን ማሳመር ነው። ንያን። ስለዚህ ያ ቤት የአላህ ቤቶች መስጊድ ክፍቶች ቢሆኑ ኖሮ እኛ የምናደርግ ነበረ ብለን የምንለውን ንያ ካሳመርን አላህ ይጽፍልናል። ከሌሊትም መስገድ አለብን። እንደዚሁም ደግሞ ዱዓ ልናበዛ ይገባል። ሌሊትም ቀንም ላይ፣ በተለይ ቀናቶቹም ላይ ጾመኛ የሆነ ሰው እስኪያፈጥር ድረስ ጾሙ መቅቡል ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። በሚያፈጥርበትም ጊዜ ጾሙ መቅቡል ነው። እንዳውም በረመዳን ውስጥ ደግሞ እያንዳንዱ ሙስሊም አንድ ሙስተጃብ ዱዓ አለችው አሉ ነብዩ ዓለይሂ ሰላቱ ወሰላም። ያችንም ዱዓ ልናደርግ ይገባል። ዱዓ ደግሞ ሁልጊዜ ግለኝነት ብቻ መሆን የለብንም። በእኔ ዱዓ ምናልባት አላህ ለኡማ ፈረጅ ሊያመጣ ይችላልና ዱዓ ስናደርግ መጀመሪያ ለራሳችን፣ ለቤተሰባችን፣ ለልጆቻችን፣ ለሚስቶቻችን፣ ለአባት ለእናታችን፣ ለወገን ለዘመዳችን፣ እንደዛም ለማህበረሰባችን፣ እንደዚሁም ለሙስሊም ኡማ፣ እንደዚሁም ለአጠቃላይ ለሰው ልጆች ለዓለማችን ዱዓ ልናደርግ ይገባል። በቀንም በሌሊትም። እንደዚሁም ዚክር ልናበዛ ይገባል። አላህን ማስታወስ ዚክር፣ الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። እነዛ ቆመው ቁጭ ብለው ተጋድመው አላህን ስብሓነሁ ወተዓላ የሚያስታውሱ ዝምታቸውም ተፈኩር ነው አለ አላህ ስብሓነሁ ወተዓላ። በሰማያትና በምድር አፈጣጠር ላይ ይመራመራሉ፣ ያስባሉ። ሱብሓነከ ከማንም ጉድለት ላይ የጠራህ ጌታ፣ ቀና ዐዛበ ናር የእሳትን የጀሃነምን ቅጣት ጠብቀን ብሎ ዱዓ ያደርጋሉ። ለዚህ ዚክር ቦታና ጊዜ የለውም። ሁሉም ጊዜ በሁኔታ ውዱእ አለ፣ ውዱእ የለህም፣ የወር አበባ ነሽ፣ የወር አበባ አይደለሽም፣ ጀናባ ላይ ነህ፣ ጀናባ ላይ አይደለህም። በማንኛውም አይነት ሁኔታ የተፈቀደ ኢባዳ ቢኖር ዚክር ነው። ሽንት ቤት ስንገባ ብቻ ነው የተከለከለ። ዚክር ማብዛት። ከዚክሮች ሁላ በላጭ ደግሞ የዚክሮች ሁላ ቁንጮ ደግሞ ቁርአን ነው። ይሄ ደግሞ ወር የቁርአን ወር ነው። ቁርአንን ደግሞ አብዝተን ልንቀራ ይገባል። በእያንዳንዷ ፊደል ምንዳ የምናገኝበት የአላህ ቃል ነው ቁርአን። ስለዚህ በዚህ በአስሮቹ ቀናቶች ውስጥ አብዝተን ቁርአንን ልናነበንብ ይገባል። ለይለቱል ቀድር የምትባል ሌሊት ደግሞ በዚህ በመጨረሻዎቹ ሌሊት ላይ አላህ Subhanahu Wa Ta'ala አስቀምጠዋል። ለይለቱል ቀድር ብሎ ማለት አንድ ሌሊት ነች፣ በመጨረሻ 10 የረመዳን ሌሊቶች ውስጥ ያለች ሱራ ሙሉ አላህ Subhanahu Wa Ta'ala እሷን በተመለከተ ያወረደ ኢና አንዘልናሁ ፊ ለይለቱል ቀድር፣ ይህንን ቁርአን በለይለቱል ቀድር ነው ያወረድነው። የቁርአን አወራረድ ሁለት ነው። አንደኛ ከለውሐል መሕፉዝ ወደ ቤተል ዒዛ የወረደበት ሙሉ ለሙሉ፣ ከዛ ደግሞ ተነስቶ ወደ ምድር ጅብሪል ዓለይሂ ሰላም እንዳስፈላጊነቱ ያመጣበት እሱ ደግሞ ረመዳን ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ የረመዳን ወር ቁርአን የወረደበት ወር ነው። ሲጀመር ሌለቱል ቀድርም ረመዳን ወር ውስጥ ነው ያለችው፣ ሙሉ ለሙሉ የወረደበት ወደ ቤተል ዒዛ። ከዛም ኢቅራ የተባለችዋን ይዞ ጅብሪል ዓለይሂ ሰላም ነብዩ ዓለይሂ ሰላም ላይ የወረደውም ረመዳን ወር ላይ ነው። በረመዳን ወር ላይ ነው። ስለዚህ ሸህሩ ቁርአን ይባላል። ቁርአን የቁርአን ወር ነው። ነብዩ ዓለይሂ ሰላቱ ወሰላምን ጅብሪል ዓለይሂ ሰላም ያናብባቸው ነበር፣ ቁርአንን በረመዳን ያናብባቸው ነበር። ስለዚህ ቁርአንን አብዝተን ልናነብ ይገባል ማለት ነው። ኸትምን ብናበዛበት እንደ አላህ እንደጻፈልን እንደከተበልን አብዝቶ ባደረግን ቁጥር የበለጠ አጅር እናገኝበታለን። እኛን ከዒባዳ ሊያስተጓጉደለን ከሚችል ነገሮች ሁሉ መራቅ መቻል አለብን። ሁለመናችንን ወደ ዒባዳ ማዞር አለብን። ያልፋል። ካለፈ በኋላ ከምንቆጭ አሁን በተሰጠን ደግሞ መጠቀም ብልጠት ነው። ያ ደግሞ ተውፊቅ ነው። ተውፊቅ ደግሞ ከአላህ Subhanahu Wa Ta'ala ነው እና አላህ እንዲወፍቀን ደግሞ ዱዓ ማድረግ አለብን። ከዛ በተረፈ ደግሞ ሰደቃ ነው። ኢብኑ አባስ ረዲየላሁ ተዓላ አንሁማ እንደገለጹልን ነብዩ ዓለይሂ ሰላቱ ወሰላም እጅግ ቸር ሰው ነበሩ። ቸርነታቸው ደግሞ በረመዳን ይጨምር ነበር። ጅብሪል ዓለይሂ ሰላም መጥቶ ቁርአን በሚያናብባቸው ጊዜ በረመዳን ደግሞ ሁሌ በየሌሊቱ ቁርአን እየወረደ ያናብባቸው ነበር አሉ። ታዲያ ነብዩ ዓለይሂ ሰላቱ ወሰላም በዚህ በረመዳን ወር ውስጥ እቺ ዝናብን ገፍታ ከምታመጣው ንፋስ የበለጠ ቸር ነበሩ። ስለዚህ ዘካት ተጨማሪ ሰደቃ ልንሰጥ የቅርብ ዘመዶቻችን ችግር ላይ ያሉ ሊኖሩ ይችላሉ። በሀገር ቤት የምናውቃቸው መሳኪኖች ለኛ ከኛ በስተቀር ሌላ የማያውቃቸው ሰዎች ሊኖሩ ይችላሉ። እነዛን ሰዎች ልንደርስላቸው ይገባል። አልመርኡ ታህተ ዚል ሰደቀቲሂ ያሉ ነብዩ ዓለይሂ ሰላቱ ወሰላም፣ ሰውየው በሰደቃው ጥላ ስር ነው የሚሆነው። ቂያማ ቀን ጥላ ነው የምትሆነው። እንደውም ሰባት ሰዎች አላህ Subhanahu Wa Ta'ala በዓርሽ ጥላ ስር ከሚያደርጋቸው ውስጥ አንዱ ሰደቃን በሚስጥር የሰጠ፣ ቀኝ እጁ የሰጠችውን ግራ በማታውቅበት ሁኔታ፣ ግራ እጅ አይኖ ኖሯት አይደለም፣ ነገር ግን ምን ያህል ምስጢራዊነቱን እንደጠበቀ፣ ምስጢራዊ የሆነች ሰደቃ በጣም አስፈላጊ የሆነች እንደሆነ መሆኑን የገለጹበት ነው። ከነፍስያህም ክፋት ትጠብቅሃለች ምስጢራዊ ሰደቃ። እንዴት አይነት ነው ሼክ ካሊድ ምስጢራዊ ሰደቃ ብትለኝ፣ የሰጠኸው ሰውዬው እንኳን የማያውቅ ማለት ነው ማን እንደሰጠው። ደውለ እማዬ ለከዲጃ 300 ብር ለስደት ምናምን ዱዓ ያርጉልኝ ንገሯቸው ምናምን ያልካቸው ያውቁሃል። አላህ ይስጠው ይላል።
ነገር ግን ያንተን ማንነት ሳትገልጽ እንዲደርሳቸው ማድረግ ማለት ነው። ወይ በባንክ አካውንታቸው መጣል፣ ወይ በሰው ስጣቸው፣ ስለኔ ምንም አትንገራቸው ብለህ ማድረግ። ይሄ ከአንተም ነፍስያ ይጠብቅሃል። እነዛን ሰዎች ስታያቸው እኔ ነኝ እኮ ባለፈው የላኩልህ አይነት ነገር ውስጥ አይመጣም። እሱም እሱ ነው የሰጠኝ ብሎ መሳቀቅ ነገር ውስጥ አይገባም። ያ የበለጠ ኸይር ነው። إن تبدوا الصدقات فنعما هي፣ በጣም በይፋ ብትሰጡ ሰደቃ በጣም ቆንጆ ነገር ነው አለ አላህ سبحانه وتعالى። በይፋ ብትሰጡ። وإن تخفوها وتؤتوها الفقراء فهو خير لكم፣ ደብቃችሁ ግን ለደሃ የሰጣችሁ እንደሆነ ያ ለእናንተ ኸይር ነው አለ አላህ። ለእኛ ኸይር ምን እንደሆነ መራጩ ጌታ፣ የሚያውቀው ጌታ ለእኛ ኸይሩ በሚስጥር መስጠቱ ነው። ምክንያቱም እኛም ራሳችን ነፍስያ አለችብን። በተለይ ዛሬ ላይ ሁላችሁ እንደምታዩት ይሄ እዩኝ ስሙኝ ስሙኝ የበዛበት፣ አንድ ኢባዳ ብቻ ነች የቀረችው። ሐረም ሄዶ ሲሰግድ ፎቶ ይነሳና post የሚደረግበት ዘመን ላይ ነው ያለው። ሐረም ላይ ስሰግድ፣ አረፋ ላይ ስቆም ሰልፊ ያነሳና ይልካል። መዲና የነቢዩ ዓለይሂ ሰላቱ ሰላም መስጊድ ውስጥ ስሰግድ ይላል። ያ አላህ፣ የቀረችው ምንድነው? ሰደቃ ስሰጥ እያለ ሰልፊ ማንሳት ብቻ ነው የቀረው። እሱ ብቻ ነው የቀረው። ስለዚህ ኢኽላስ ያስፈልገናል። ኢኽላስ፣ ኢኽላስ፣ ኢኽላስ። አላህ ይወፍቀን። የምንሰራው ስራ ለአላህ ብቻ ብለን እንስራ። ያ ነው እኛ ውስጥ ለውጥ የሚያመጣልን። ያ ነው ከአኺራ በፊት ዱንያ ላይ የሚያጣቅመን። በዚህ በ10 ቀናቶች ውስጥ አላህ ከረመዳን ለእኛ የፈለገልን ዋናው ዓላማ ተቅዋ ነው። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ከእናንተ በፊት በነበሩ ህዝቦች ላይ ጾምን ግድ እንዳደረግነው እናንተም ላይ ግድ አድርገናል። ለምን? አላህን ትፈሩ ዘንዳ። ስለዚህ ይህንን የአላህን ፍራቻ ልንወርስ ይገባል። ወደ ረመዳን የገባንበት ባህሪ ስንወጣ ያንን ባህሪ ይዘን መውጣት የለብንም። የተሻልን ሰዎች ሆነን። ስለዚህ ይህችን ቀሪ 10 ቀናቶችና 10 ሌሊቶች ከላይ በጠቀስኳቸው ኢባዳዎችና በሌሎች በሰላት፣ በጾም፣ በዱዓ፣ በእስትግፋር፣ በተውባ፣ በዚክር፣ በቅራአት አልቁርአን፣ በሰደቃ፣ በዱዓ ልናሳልፍ ይገባል። አላህ ጾማችንን ይቀበለን። ሰላት፣ ዘካችንን፣ ሰደቃችንን ይቀበለን። አላህ ስብሓነሁ ወተዓላ ደግሞ ረመዳንን ከዓመት ዓመት የሚጾሙና የአላህን ውዴታ የሚከጅሉበት አላህ ያድርገን። ይህ በዓለማችን ላይ የመጣውንም በላ አላህ ስብሓነሁ ወተዓላ ያንሳልን። እኛንም ቤተሰቦቻችንም ልጆቻችንንም ኡመተል ኢስላምንም የሰውን ልጅ አላህ ስብሓነሁ ወተዓላ ይጠብቀው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم على محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.